ሰማዩ ጋሪ የሄድኩት በሮሬ ቢያልፉልኝ ብዬ ነው ስወጣ ከአገሬ። በስለት ወጥቼ ሎሙኜ ታቦት ምንዤ ልሞሎስ ወደ እናቴ ቤት እያነበስኩስ እያነበስኩስ እያነበስኩስ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ሰሞኑን እንደምታውቁት እንግዲህ እድሜ ለኢራንና ለእስራኤል ከአገር ወጣ ብለን እንግዲህ በዓለም አቀፍ ጉዳይ ስለ ስልጣኔ፣ ስለ ታላቅነት፣ ስለ ሀያልነት፣ ስለ ሞላ ዓለም፣ ስለ ራሽያ፣ ስለ ዩክሬን፣ ስለ አሜሪካ የዓለምን ፖለቲካ ስንተነትን ነበር። አሁን ምን ይዤ ልመለስ ወደ እናቴ ቤት ወገኖቼ? እንዴት እንደከበደኝ ብታይ፣ እዚህ ወደ አገር ውስጥ ወሬ መመለስ እንደ ሰማይ እንደ ተራራ ነው የከበደኝ ነው መላጭ ያለሁት። ለምን እንዴት ስለ ታላቅነት መነጋገር ሲገባን፣ ስለ ስልጣኔ መነጋገር፣ ስለ ሀያልነት መነጋገር ሲገባን፣ ዛሬም ስለ ብሔር፣ ዛሬም ስለ መንደር፣ ዛሬም ስለ ጦርነት፣ ዛሬም ስለ ግርግር፣ ወንድምና ወንድም መገዳደል ከበደን እኮ አቡነ አረጋዊ። በእውነት ወጥቼ ነበር ሰሞኑ በስለት ወጥቼ፣ እግዚአብሔር ከዚህ አገር ወሬ እንደ አውጣኝ እስቲ፣ እንደ ወጣ ብለን እስቲ ስለ ታላቅ ህዝብ እናውራ እስቲ ብለን እስቲ እንውጣ እስቲ ከዚህ ከመንደር ጉዳይ እንውጣ እስቲ እንደ ፈጣሪ አውጣኝ ብዬ በስለት ወጥቼ ነበር። ይኸው ተመለስኩኝ ተመለስኩኝ ወደዚህ። በእውነት ሰሞኑን እርፍ ብዬ ነበር። አይምሮዬ ራሰ ለምን ስለ ታላቅ ህዝብ ነው መታወራ፣ ስለ መንደር አማራ፣ ትግራዋይ፣ ኦሮሞ ያዘው ልቆቀው እንዴት እንደሚያሰለች ብታይ እውነት እንዴት እንደ ያው የአገር ጉዳይ ስለሆነ ስለ ግድቱ እያሳለ ቤቱ ድረስ አንኳኩቶ ጉዳይ ይመጣል እና በጣም ነው የሚያሳዝነው። አሁንም ሌላ እልቂት፣ አሁንም መጨራረስ፣ የሩቅ ጠላት አልመጣብን። ወንድማማቾች ተነጋግረን ይሄ ከዞረኝነት ከቦካ ያስጠላል እኮ ብታይ። የሆነ ርዕስ ብናወጣ አሁን በዚህ በአገር ውስጥ ጉዳይ ወይ የሆነ ሙስሊምና ኦርቶዶክስ ወይ ደግሞ ጴንጤና ኦርቶዶክስ ጭቅጭቅ፣ ንትርክ፣ እንኳ ሰላምታ ብሽሽቅ፣ አንድ ጧብ የሚል ነገር የሌለው ያስጠላል። ራስ ምንም ደህና ርዕስ የለም እኮ ደህና ለመወያየት፣ ለመነጋገር፣ ለመመካከር። ይገርማቻል። ኢራኖች 40 ዓመት በማዕቀብ እየተጎረፉ ስልጡኖች ናቸው። ዛሬም በዓለም ሀያሎች ናቸው። እነሱ ጋር 10 ሰው ሞተ ሰው 200 ሰው ኢራን ውስጥ ከሚሞት አፍሪካ ውስጥ 2 ሚሊዮን ሰው ቢሞት ምንም ደንታ አይሰጥም። ይኸውላችሁ ሱዳኖች ይጨፋጨፋሉ። እሳት ነው የሚወርድ ሱዳን። ማንም ከዚህ ከጥፍር ቆሻሻ አይቆጥሩም። ለምን? ራስን ያላከበረን ህዝብ ማን ያከብራል? ተመልከቱ። እስራኤል ውስጥ የምትሞት እያንዳንዱ ነፍስ ትልቅ ዋጋ አላት በዓለም። የአሜሪካዊ እያንዳንዱ ደግሞ ክቡር ነው፣ የተከበረ ነው። እኛ ግን እርስ በእርስ አፍሪካ እንደምታየት ኮንጎ መጨፋጨፍ ነው፣ ማሊ መጨፋጨፍ ነው፣ ሱዳን መጨፋጨፍ ነው፣ ሶማሊያ መጨፋጨፍ ነው። እኛም እንደዚህ መቼ ነው የምንሰለጥነው? መቼ ነው የምናድገው? መቼ ነው የምንመካከረው? መቼ ነው የምንቀራረበው? ፖለቲካው እንዳለ ሆኖ እኮ ነው ላይ ያለት እና በጣም እኔ እንጃ ይከብዳል፣ ያሰለቻልም ትንሽ እውነት ለመናገር። ግን ምንም አማራጭ ስለሌለህ እኮ ነው። ምንም አማራጭ የለህም። የሀገርህ ጉዳይ ጉዳይ ነው። አንተን ይመለከታል። አውሮፓ ብትቀመጥ፣ አሜሪካ ብትቀመጥ፣ ግማሽ ሳይሆን ከግማሽ በላይ የሆነ ሰውነት ስጋና አጥንት ያለው እዚህ ነው። እናት ያለው እዚህ ነው። አባት እዚህ ነው። ወንድም፣ ዘመድ አዝማድ እዚህ ነው። ጓደኛ እዚህ ነው። ሁሉ ነገር ይመለከታል። አይመለከተኝም እኔ ተንቆባሬ እየኖርኩ ነው ማለት አትችልም። የሀገር ነገር ግዴታ ነው። በጣም ይገርማል። አሁን እንግዲህ ትናንትና ጠቅላይ ሚኒስትር አብይ አህመድ ፓርላማ ላይ ከተናገሩት ንግግር በጣም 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 የሚያስፈራ ነው። ምክንያቱም ይሄ ጦርነት ሳይቀሰቀስ በፊት የሃይማኖት አባቶች ገብታቸው በዚህ በሰሜኑ በትግራይ በኩል ያለውን ግጭት ሳይቀሰቀስ፣ ደም መፋሰሱ ሳይነሳ፣ ደም ከፈሰሰ በኋላ ማንም ገብቶ መሀል ጣልቃ የሚያድነው ነገር የለም፣ ዘግናኝ ነገሮች ይፈጠራሉ የሚል ምላሽ ሰጥተዋል። እኔ የትኛው ሃይማኖት እንዳለ አላውቅም። የትኛው ሃይማኖት አባት እንደሆነ አላውቅም። የትኛው በአማራና በኦሮሚያ፣ በትግራይና በአማራ ክልል ግጭት ሲነሳ ልጆቻችን አንተም ተው አንተም ተው ብለው የሚያስታርቅ እከሌ የሚባል አባት ንገረኝ። ቀበሌ ያስታረቀ አባት ካለ እኔ ልቆጣ እስቲ፣ በነፍሴ ልቆጣ፣ ነፍሴን ስቆለኝ እስቲ። የትኛው ጳጳስ ነው እንደ ትግራይንና የአማራን ህዝብ ለማስታረቅ እንደ በኦሮሚያ በአማራ በትግራይም በኦሮሚያ ያለው ግጭት እንደ ትንሽዬ ቀበሌ ለማስታረቅ የሞከረ አንድ ጳጳስ ካለ፣ አንድ ኡስታዝ ካለ፣ አንድ የሃይማኖት ሰው ካለ እስቲ እኔ ልቆጣ። የለም። እግዚአብሔር ነው የሚያስታርቀን፣ እግዚአብሔር ነው የሚሸመግለን፣ እግዚአብሔር ነው ሞላ የሚፈልገው እንጂ ሁሉ ነገር በቃ ያበቃለት ጉዳይ ነው። የትኛው ፖለቲከኛ እንዳለ ለሆድ አደር ሆናል። ፖለቲከኛ እንዳለ ለሆድ አደር ስለ ህዝብ ደንታ የሌለው እንደምታዩት አውሮፓ ሆኖ አሜሪካ ሆኖ እዚህ ሆኖ በቃ ማንጨፋጨፍናል ስራችን። የሚዲያ ሰው የማስታረቅ ኃላፊነቱን ተወጥቷል ወይ? አልተወጣንም። ቤንዚን ይዘን ነው የምንዞረው እያለ ነው።
ስለዚህ ብዙ ነገሮች ልብ የሚሰብሩ ናቸው፣ የሚያሳዝኑ ናቸው። መቼ ነው እንደሌላው ህዝብ ራሳችን ለማሳደግ? እስራኤል እኮ ሚጢጢ ሀገር እኮ ነች። ሚጢጢ ሀገር የህዝብ ቁጥር እኮ 9 ሚሊዮን ነው። ለእኛ የአንድ ክፍለ ከተማ አንድ ክልልማ እንዴት ቤት በኩል መጥቶ እንደ እሽቶ አንድ ክልል በለው የአንድ ክልል ህዝብ ነው። በዓለም ላይ የሚፈጥሩት ተጽዕኖ ምን ያክል ከባድ ነው። በዓለማችን ካሉ እጅግ በጣም የተወሳሰቡና የተራቀቁ ቴክኖሎጂዎች ጀርባ እስራኤሎች አሉበት። ትሪሊየን ዶላር ነው የሚያንቀሳቅሱት ከበስተጀርባው የሚፈጥሩት ፖለቲካ አሜሪካ ላይ ተጽዕኖ ይፈጥራል። 9 ሚሊዮን ህዝብ፣ 9 ሚሊዮን ህዝብ የአሜሪካን ጆሮ ጠምዝዞ ና ስማኝ የምነግርህ ነገር አለኝ ይላል። እኛ ከዓለም ቀድመን የሰለጠን የነበረን ህዝቦች ዛሬም ወሬያችን ስለ እርስ በርስ ብጥብጥ ነው። አማራ በዚህ ወጥቶ፣ ኦሮሞ በዚህ ገብታ፣ ትግራይ በዚህ ገብቶ፣ ትግራይ በዚህ ወጥቶ፣ ዛሬም እዛ መንደር ክላሽ አለ፣ እዚህ መንደር ክላሽ አለ። የት ጋር እንጎዳደ? ቀጠሯችን ሁሉ ይሄን አንገት ያስደፋል፣ ያሳፍራል። እንዴት ደስ እንደሚል ዓለምን በሙሉ ኢራኖቹ ጆሮን ጠምዝዘው ና ስለኛ ነው የምትሰሙት፣ የእኛን ጉዳይ ነው ዓለም በሙሉ ብለው እጅ ጆሮን ጠምዝዘው ና የእኛ ጉዳይ አለ ብለው ተመልከቱ። 12 ቀን የነበረው የኢራን የእስራኤል ጦርነት ዓለምን እጁንም እግሩንም አስረው እጅ ከወርች አስረው ቁጭ ብለው ሌሊትም ቀንም ሲሰማ የነበረ የእነሱ ጉዳይ ነው። ተመልከቱ እንግዲህ ኢራን ብትላት በማዕቀብ ለ40 ዓመት የተገረፈች አገር ነች። ሀያልነቷን ማንም አልወሰደባትም። እስራኤል ብዙ ጊዜ የወደቀ የተነሳ ብዙ መከራ ቁስቁልና የተቀበለ ህዝብ ነው። ዛሬም ዓለምን ቁጭ ውድግ ያደርጋል። መቼ ነው እኛ እንደዛ ምን ነው? መቼ ነው ወጉም ይደርሳል? መቼ ነው ከዚህ ከመንደር ብጥብጥ ወጥተን ትልቅ አገር ምን ሆነው? እከሌ እከሌ መወቃቀሱ ራሱ ይሰለቻል። እዚህ comment ስር ገብተው የሆነ ያልሆነ የሚጽፍ ስንት ሰው አለ። ቁጭት የለንም፣ አያቃጥለንም ውስጣችን። መቼ ነው እንደ ዓለም ምን ሆነው? መቼ ነው ከመንደር ጉዳይ ምንወጣ ነው? መቼ ነው እያንዳንዳችን ከሃይማኖቱ ጽንፈኝነት ምንወጣ? መቼ ነው የራሳችንን ድርሻ የቤት ስራችን የምንወጣ? እውነት እኮ ነው መላችን። እንዴት ቆለል ብለኝ እንደነበር ሰሞኑን የምታወራው ስለ ትልቅ ህዝብ አታውቃቸውም እኮ፣ አላውቃቸውም፣ አያውቁኝም። እኔ በፍጹም ሊያውቁኝም አይችልም። የትኛውም እስራኤል ቢሆን ኢራን አያውቅም። ነገር ግን ወሬው ራሱ አፈ ላይ ሲጣፍጥ ለምን ትልቅ ህዝብ ነው። ተመልከት፣ 1600 ኪሎ ሜትር በ6 ደቂቃ የሚሄድ ቴክኖሎጂ መስራት ስለሚችል ህዝብ ነው የምናወራ ያለ ነው። ተመልከት፣ የፈለገ ዓለም ሁሉ አግልሎ ኢራን ከዓለም ሁሉ ተገላ ከዓለም ሁሉ ከነሱ ጋር እንዳታወሩ፣ እንዳትበሉ፣ እንዳትጠጡ፣ እንዳትገበያዩ ማዕቀብ እኮ በጣም ከባድ ነገር። ያን ሁሉ ተቋቁመው ግን 100 ሜትር ከምድር ጥልቅ በታች ከተማ ገንብተው ዩራኒየም የሚያብላሉ እጅግ በጣም የተራቀቁ ህዝቦች። እስራኤል ህዝብ 9 ሚሊዮን ህዝብ ነው። መሬቱ ትንሽ ነው፣ ቁጥሩ ትንሽ ነው። ነገር ግን ከ100 ሚሊዮን አይደለም ከ1 ቢሊዮን ህዝብ ተሰብስበው የአፍሪካ ህዝብ 1 ቢሊዮኑ ተሰብስበው የእስራኤልን ሩብ ታክል ተጽዕኖ አይፈጥሩም። 50 ቢወለድ 50 ነው ጉዶ አይነቱ ነገር ማለት ነው። ምን ትርጉም አለ? ምን ትርጉም አለ? ይሄ ድፍን የአፍሪካ ህዝብ ከቢሊዮን በላይ ቁጥር ያለው ከ1 ቢሊዮን በላይ ቁጥር ያለው ህዝብ ነገር ግን ለማኝ ነን። ወተን መለመን ነው፣ መጨፋጨፍ ነው፣ መተራረድ ነው፣ መገዳደል ነው። ተስፋ የለም። የራሳችንን ተስፋ መሬት ቆፍረን ወደ ጥልቁ ነው የምንቀብረው። ዛሬም ስለሞት ነው። መቼ ነው የምንሰለጥነው? መቼ ነው የምናድገው? መቼ ነው የጦርነት ድባብ ከአገራችን ላይ የምናጠፈው? መቼ ነው? መቼ ነው እንደ ህዝብ ቁጭ ብለን የምንነጋገረው? አይታወቅም፣ አይታወቅም። ያደክማል፣ ያደክማል። በቃ ያሰለቻቻል። በምትናገሩት ነገር ትጠማመዳለህ፣ በህይወት ትፈላለጋለህ። በተናገርከው ሀሳብ እኮ ነው የተለዋወጥከው። ሀሳብ ትለዋወጣለህ። የሀሳብ ልውውጥ ወደ ግጭት ነው የሚሄደው፣ ወደ መገዳደል ነው የሚሄደው። ይገርማችኋል። እና የሆነ የሚያቃጥል ስሜት አለው። አንጀታችን ኡሩር ነው የሚያደርገው። እስከ መቼ? 21ኛው መቶ ክፍለ ዘመን ነው። ዓለም ሁሉ ተቀይሯል። እኛስ መቼ ነው የምንቀየረው? መቼ ነው የምንለወጠው? ምንም የሚታወቅ ነገር የለም። እና አስቸጋሪ ነው። በጣም ብዙ ነገሮች ውስብስቦች ናቸው። ውሎ አይታወቅም። ዛሬም የጦርነት ቆጠሮ ነው፣ ነገም የሞት ቆጠሮ ነው። ከነገ ወዲያም የቱ ጋር ተገናኝተን እንገዳደል ነው። እያንዳንዳችን ከአፋችን የሚወጣው ጥላቻ ነው፣ መጠላለፍ ነው እና በጣም አሳዛኝ ነው። ተነጋግረ ደግሞ የዚህ ሁሉ ወሬ ደግሞ አንድ መስመር ሲይዝ የተወሰነ ህዝብ አስተሳሰቡን ማንነቱን ቀይረው ወደሚሻልን ወደሚፈውሰን ወደሚጠቅመን መንገድ እንኳን መጓዝ አልጀመርንም። አሁንም በሺህ መንገድ ነው የምንፈሰው። በመቶ ሺህ መንገድ ለየብቻችን ነው የምንፈሰው። የሚያቀራርቡን ሀሳቦችን እያረቅን የሚያጋጭኑን ደግሞ እያጎላን እያከበርን ነው የምንመጣው እና ትንሽ ከባድ ምንም ለመነጋገር በጣም ከአይምሮ በላይ።
ግን የሚያሳዝነው በዚህ 21ኛ መቶ ክፍለ ዘመን ብዙ ነገሮች በሰለጠኑበት፣ ብዙ ነገሮች ትልቅ በሆኑበት ጊዜ እኛ ዛሬም እንደ ድንጋይ ዘመን በየመንደሩ መጋጨታችን ልብ ይሰብራል፣ ያሳዝናልም። አላቅም ግን እግዚአብሔር መሀሉ ላይ ይጨመሩበት እንጂ የሃይማኖት አባት የሚባለው ምንም እሱ ምንም ምንም ማይመስል ነው። እና የሆነ ሆኖ እንግዲህ እግዚአብሔር በጎ ነገር ለሀገራችን ያምጣል። ይሄን ሀሳብ ነው። ሲሞቻችን like አድርግ፣ share አድርግ። ወዳችኋለሁ። Peace.